ሰላም ሰላም ውድ የመሶብ ሚዲያ ቻናል ተከታታዮች እንዴት ናችሁ? ቤተሰቦች ሁሉ ሰላም ነው? እኔ ጋ እናንተ ጋ ማን ነው? Quarantine እንዴት ይዟችኋል? እንግዲህ ቤት ውስጥ ሆናችሁ ፈታ እንዴት free እናደርጋችኋለን? ዋይፊ ቤታችን ውስጥ እያለ ለሌላ purpose ብቻ ከምንጠቀምበት ዋይፊውን እንዴት እንጠቀምበታለን የሚል እናያለን። ለምሳሌ ከናይል ሳት ጋር አብረው የሚገቡ OSN ቻናሎችም ማለት ነው። OSN channel ስንል እነ National Geography፣ National Geography Wild በጣም ብዙ አሪፍ አሪፍ የእንግሊዘኛ የሆኑ ቻናሎች ነው ማሳያችሁ። ሙሉ እንግሊዘኛ ናቸው። በጣም serious የሆኑ ፊልሞችን፣ action ፊልሞችን እኚህ በአጠቃላይ የሚያስተላልፉ ናቸው። News ኦችም አሉት። በጣም አሪፍ እንደሆነና እንደምትወዱት ተስፋ አደርጋለሁ። እኔ ዛሬ ላይ እየተጠቀምኩ ያለው እዚች ጋር እንደምታዩት decoder ኤ LG 24N Plus ነው። ይህንን የምችሉ ይህንን መግዛት፣ አለበለዛም ያላችሁ ካለ ወደፊት detail ኡ ስንገባ አሳያችኋለሁ። ዛሬ ግን ማሳያችሁ LG N24 Plus የሚል ነው። እዚች ጋር የሚታያችሁ ከሆነ ይህንን decoder በመጠቀም እንዴት እኚህ የተቆለፉ ቻናሎችን መክፈት እችላለሁ የሚል ነገር ነው የምናየው። Please ለቻናል አዲስ የሆናችሁ መሶብ ሚዲያ በእንግሊዘኛና በአማርኛው መሶብ ሚዲያ ብለን ጽፈን ስንገባ የመጀመሪያ የምናገኘው የኔ ቻናል ነውና ያንን subscribe፣ like፣ share እንድታደርጉልኝ እፈልጋለሁ። ይህን መረጃ አሪፍ ነው ካላችሁ በምትወዱት ወይም ደግሞ ለምትወዱት ሰው share ልታደርጉልኝ ትችላላችሁ። ቴሌግራም ሊሆን ይችላል፣ ኢንስታግራም ላይ አሊያም ደግሞ በሌሎች የመገናኛ ብዙሃን ወይም ደግሞ social media ላይ share እንድታደርጉልኝ እፈልጋለሁ። አዲስ እንደመሆኑ መጠን የ subscribe ቁጥሬ እንዲጨምር እንድትረዱኝ በዚህ አጋጣሚ ነግራችኋለሁ። እንዲሰራላችሁ የምትፈልጉ ስለ ዲሽ፣ ስለ ሶፍትዌር ወይም ደግሞ የ PC እና የስልክ ሶፍትዌሮች አዳዲስ ነገር እንዲሰራላችሁ የምትፈልጉ ደግሞ comment ኡ ላይ ጻፉልኝ። የሚሻሻል ስለ ድምፁ፣ ስለ ቪዲዮ ጥራት የምትነግሩኝ አዲስ ነገር ካለ እቀበላለሁ፣ ዝግጁ ነኝ። አሁን ወደ አሰራሩ እንሄዳለን። በዋነኝነት ብዙ አይነት server ኡ አሉ። እነዛ server ኦችን የሚጠቀሙ አይነት እነ ቲካ ምናምን ልንጠቀም እንችላለን። ግን አሁን ላይ ዛሬ የማሳያችሁ Nessher Pro እና Nessher የሚለውን ነው የማሳያችሁ። በዋነኝነት ምን ሊኖረን ይገባል? ቅድም እንዳልኳችሁ Decoder ኡ አለኝ፣ already እየተጠቀምኩበት ያለው decoder አለ። ይህ decoder ሁላችሁም ስትገዙት ምን አለ የአንድ አመት free server ኡ on ተደርጎ ነው ወይም ደግሞ account ኡ on ሆኖ ነው የሚመጣላችሁ። ያን account ለማግኘት ደግሞ የተለያዩ ለዚህ ወኪል የሆኑ account የሚያመጡ ልጆች አሉ። እነሱንም የእነሱን description አስቀምጥላችኋለሁ። አድራሻቸውን ከስር description ላይ አስቀምጥላችኋለሁ። ለምሳሌ እነ ሳሚ ዲሽ ኢትዮጵያ በብዛት ስለ LG ሶፍትዌሮችንም ሆነ አዳዲስ ሶፍትዌሮች ሲኖሩ የሚለቅ ልጅ ነው። በጣም አሪፍ ልጅ ነው። Account ኦችንም ከሱ በቀላል ዋጋ፣ አነስ ባለ ዋጋ መግዛት ትችላላችሁ። ስለዚህ decoder አንዳንድ feature ልንገራችሁና ወደ ስራው እንገባለን። ለምሳሌ ዩቲዩብን እዚሁ ማየት እንችላለን። ዩቲዩብን በቀላሉ እዚች እንድናይ ተደርጎ ነው የተሰራልን ማለት ነው። IPTV ያለው ይህ IPTV ግን ስንገባ ምንድን ነው በጣም አሪፍ የሆነ ኢንተርኔት ይፈልጋል። ከአምስት ኢንተርኔት ወይም ደግሞ ከ3 እስከ 5 ባለው ኢንተርኔት ሜጋባይት ከሆነ በጣም አሪፍ አድርጎ ያጫውትልናል። እኔ ጋር ያለው ግን የኢንተርኔት አቅም ይሄንን ስለማያደርግ ነው እንጂ ለምሳሌ በጣም የሚገርሙ ቻናሎች ያሉበት ስንገባ network connection ይላል። ጭራሽ ዋይፋይንም ስላልሰካሁት ያው problem ኡን እዚች ጋር failed ብሎ ያመጣልኛል ማለት ነው። እነዚህን ማየት እንችላለን። DSTV ሳይቀር እዚህ ላይ አለማችን ላይ አሉ የተባሉትን ሁላ ከዲሹ ሳይሆን ዲሹ እንኳን ባይኖር ቀጥታ በ decoder ኡ ብቻ እንድናየው ተደርጎ የተሰራ ስለሆነ IPTV ን መጠቀሙ አንድ ለየት ያደርገዋል ማለት ነው። ሌላው upgrade የምናደርግበት system አለ። አዳዲስ ሶፍትዌሮች ሲመጡ ብዙ upgrade የምናደርግበትን system online upgrade፣ በ flash upgrade የምናደርግበት ብዙ system ኦች አሉ። ስለሱ ሌላ ጊዜ ይዤላችሁ የምመጣው ነገር አለ። መልቲ ሚዲያ ላይ ስንገባ ቅድም እንዳልኳችሁ ዩቲዩብ የሚል option አለው። ይህ ደግሞ የምናገኘው ቀጥታ መልቲ ሚዲያ ውስጥ በመግባት ነው ማለት ነው። እዚች ጋር IPTV የሚልበት ላይ okay ብለን እንደገና መልቲ ሚዲያ ላይ ስንገባ ብዙ የ multimedia option ኦች አሉ። እዚች ጋር ቪዲዮ የሚያጫውትበት ወይም ደግሞ picture ኦችን፣ note ኦችን ሁላ እዚህ ላይ read ማድረግ ማንበብ እንችላለን ማለት ነው። በዋነኝነት ግን ዩቲዩብን መጠቀም እንችላለን። ዩቲዩብን ቀጥታ ለመጠቀም ኔትወርክ የሚልበት ላይ okay በምንልበት ሰዓት ዩቲዩብ የሚል option እናገኛለን። ጥሩ ኢንተርኔት ካለን አሁንም ኢንተርኔት speed ን ወስኖ ዩቲዩብ በቀጥታ ይሰራልናል ማለት ነው። ከዚህ ስንወጣ ቀጥታ አሁን የምንሄደው ወደ አሰራሩ ነው ማለት ነው። ከዛ ሲቀጥል decoder ኣችንን ስንገዛው አብሮት የሚሰጥ ምን አለ? ዋይፊ አንቴና አለች ማለት ነው። እቺ ዋይፊ አንቴና አለች። ይህን ዋይፊ አንቴና በመጠቀም ነው እንትን የምንለውና ዋይፊ አንቴናችንን እንሰካታለን decoder ሯ ላይ ማለት ነው። ዋይፊ አንቴናችንን ከሰካን በኋላ ያለውን ነገር ደግሞ እናያለን። አብራችሁን ቆዩ። መሶብ ሚዲያ ነው። መሶብ ሚዲያ like፣ share፣ comment ማድረጋችሁን አትርሱ። አዲስ የሆናችሁ ደግሞ እባካችሁን subscribe በማድረግ ተባበሩን። የደውሏን ምልክት መንካታችሁን አትርሱ። የተለያዩ ቪዲዮዎች እንድሰራላችሁ የምትፈልገውን ደግሞ comment ላይ እንድታስቀምጡልን እላለሁ። አብራችሁን ነው። እሺ፣ እንግዲህ ሰክቼዋለሁ። ዋይፋይ አንቴና አሁን ሰክቼዋለሁ። ዋይፋይ አንቴናዬን ከሰካው በኋላ ምንድነው የሚቀረው የሚለውን ነገር እናያለን። ይህ ዋይፋይ አንቴና ከተሰካ በኋላ ቀጥታ ያገኛል ማለት አይደለም። ቀጥታማ አያገኝልንም። ያን ነገር ለማየት ምንድነው የምናደርገው? ሜኑ ላይ እንገባለን። ሜኑ ላይ ከገባን በኋላ setting ላይ ነው የምንሄደው። ቀጥታ setting ላይ ስንሄድ የሚመጣልን ኦፕሽኖች አሉ። ከዛ ውስጥ ደግሞ Ethernet configure የሚልበት ላይ እንገባለን ማለት ነው። Ethernet configure ላይ ስንገባ ብዙ ኦፕሽኖች አሉ። አሁን እኛ ዋይፊ ነው። ለምሳሌ በሌላ method እንጠቀም ካላችሁ ሌላ method መጠቀም ትችላላችሁ። እኔ ግን አሁን ዛሬ ማሳያችሁ ምንድነው WiFi network የሚልበት ላይ click፣ by default የሚመጣው WiFi network ላይ ነው። WiFi network ላይ ካረግን በኋላ configure የሚልበት አንዴ ወደ ታች እናወርዳለን ማለት ነው። Configure ሲል okay እንለዋለን ማለት ነው። Please wait ይልናል፣ ማለትም አንቴናውን እስኪያገኝ ድረስ ወይም ደግሞ ኔትወርኮችን እስኪያገኝ ድረስ ማለት ነው። ያው እንደምታዩት መጥቷል። ከዚች ጋር ሁለት option አለኝ ወይም ደግሞ ሁለት ዋይፋይ አንቴና አለኝ። ሁለቱም እንደምታዩት full ነው ኔትወርኩ። ምን አለ? BMW እና ቫይረስ የሚል አለ። ሁለቱንም መጠቀም እችላለሁ፣ ግን የተሻለ የሆነውና በአቅራቢያ ያለውን ለመጠቀም ያክል ቫይረስ የሚለውን okay ያደርገዋለሁ ማለት ነው። በዚህ time configure የምናደርግበት ሙሉ ይመጣልናል። ብዙ ጊዜ አዲስ ከሆነ ምናልባት SSID ላይ name ኡን ልናስገባ እንችላለን። አዲስ ሲሆን ስሙን ራሱ ላያመጣልን ስለማይችል እዛ ጋር ስሙን እንድታስገቡ መክራችኋለሁ። በተረፈ ግን ቀጥታ መጀመሪያ የሚያስገባን ምን ውስጥ ነው? Password የሚልበት ስለሆነ password ላይ okay እንለዋለን ማለት ነው። ይህ password የተሰጠው ምናልባት ሌላ ሊሆን ይችላል። Already password የሌለው ሊሆን ይችላል። ለማጥፋት ምን እንጠቀማለን? እዚህ ጋር ከታች እንደምታዩት delete ለማድረግ ቢጫዋን button እንጫናለን ማለት ነው። ቢጫዋን እንጫንና የኛ password የሆነውን እናስገባለን። የኛ password ወይም ደግሞ ዋይፊ የምናውቀው የጎረቤት ሊሆን ይችላል፣ አካባቢያችን ላይ ያለው ወይም ደግሞ ቤታችን ውስጥ የምንጠቀምበትን WiFi password ማስገባት ነው። እኔ WiFi password አስገባለሁ። Simple WiFi password ነው የተጠቀምኩት። ይህን WiFi password ካስገባው በኋላ confirm ማለት ወይም ደግሞ ይሁን ማለት ይኖርብኛል ማለት ነው። ወዲያውኑ ሰማያዊውን እነካዋለን። Screen ኑ ላይ እንደሚታያችሁ confirm የሚለው ሰማያዊ ነው። ሰማያዊውን button አንዴ click ስናደርገው እንመለሳለን ወደ ዋናው ማለት ነው። Auto link እንዲያደርግላችሁ ወይም ደግሞ ሁሌ ራሱ link እንዲያደርግ ስለሆነ የሚፈለገው ሁሌም setting ውስጥ እንዳንገባ እቺን ምልክት auto link የሚልበት okay እንለዋለን ማለት ነው። ይህ must ነው፣ ምክንያቱም መገናኛ እንደምታዩት auto link ላይ okay ማድረግ ይኖርባችኋል። ያ ማድረጋችን የሚጠቅመን ሁሌም ራሱ auto link ኡን እንዲያገኝ ወይም ደግሞ የዋይፋይ አንቴናውን ወዲያውኑ ዋይፊ ወይም ደግሞ ማብራት ሄዶ በሚመጣበት ሰዓት on off በምናደርግበት ሰዓት ራሱ ማግኘት እንዲችል ያንን ኔትወርክ ራሱ password ሰጥተነዋል። አንዴ ሁሌም እየገባን password እንዳንሰጥ የሚያደርገን option ስለሆነ እሱን መጠቀማችሁን አትርሱ ላለው። ይህንን ካረግን በኋላ part ኦችን more ውስጥ ገብተን ሌላ ሌላ ነገር አናደርግም። አሁን ቀጥታ ወደ የምንሄደው connect እንለዋለን ማለት ነው። ይሄ ያስገባነው password ልክ መሆኑን እርግጠኛ ከሆንን ቀጥታ የምናደርገው ነገር ምንድነው? Connect እንለዋለን ማለት ነው። Please wait ይለናል። እዚህ ጋር እንደምታዩት አሁን Free ሆኗል። ከላይ BMW የ X ምልክት አለበት። Network connection successful ይላል። እዚች ጋር እንደምታዩት X ምልክት ያደረገብኝ ስለ አላስገባውለት ነው password። እዚች ጋር ብንመጣ ምንም password የለም። ምንም password አላስገባውለትም ወይም ደግሞ password ኡ አልገባም። ይህን ወጣለው ማለት ነው። የእኛ ቫይረስ ምን አድርጎልናል? አግኝቶልናል። የ X ምልክቷ ጠፍታለች ማለት ነው። የ X ምልክት ጠፋ ማለት ይነስም ይብዛም ቤታችን ያለው የ WiFi network ከ WiFi adapter ኣችን ወይም አንቴናችን ጋር ከ decoder ኣችን ጋር ተገናኝቷል ማለት ነው። ይህን ካረግን በኋላ exit ብለን እንወጣለን ማለት ነው። አሁን normal ቻናሎቻችን ምንም ችግር አይገጥማቸውም። እየሰሩ ያሉ ሁላ ይሰራሉ። By the way ስለ ኢቢኤስ HD፣ ኢቢኤስ ሲኒማ እና ሶደሬ ቲቪ ምናምን ያሉበት ኢትዮ ሰዓት ከዚህ በፊት ጣራ ላይ ሆኜ የሰራሁላችሁ ቪዲዮ አለ። እሱን እንደወደዳችሁት ነግራችሁኛል። ወደዚህ ቻናል የማመጣዋለሁ ወይም እንደ አዲስ ስራና ከነ Football HD ወይም ደግሞ ከነ ቫርዚሽ ጋር እንዴት መስራት ይችላል የሚለውን ነገር አሳያችኋለሁ ማለት ነው። እነ ቫርዚሽ ላይ እንዴት መስራት ይቻላል አንድ ላይ የሚለውን ነገር አሳያችኋለሁ። እንደምታዩት እዚህ ጋር ቫርዚሽ ነው። አሁን ዋና አላማችን ምንድነው? National Geography፣ People HD፣ National Geography ላይ እነዚህ መክፈት ነው። OSN ቻናሎች እንዴት free እናደርጋቸዋለን? አንድ step ሄደናል። ምንድነው? ዋይፋይ አንቴናን በመጠቀም WiFi password ኣችንን ካስገባን በኋላ ያለውን ነገር ነው የተጠቀምነው። ቀጣይ steps ምንድነው? አሁን እዚች ጋር እንደምታዩት አረንጓዴ ሆኖልኛል፣ ግን እየከፈተ አይደለም እና ምንድነው የሚቀረው? ኔትወርክ ተገናኝቷል። ምን ያስፈልገዋል? Account ያስፈልገዋል። ይህ account ነሽር ነው በዋነኝነት ይሄንን የሚከፍተው። የተለያዩ ግን ኮዶች እና የተለያዩ account ኦች ይከፍቱታል። የእነዚህን account ለማግኘት ቅድም እንዳልኳችሁ በ LG ላይ አሪፍ promote በማድረግ ወይም ደግሞ ከ company ው ጋር ጥሩ ግንኙነት ያለውን ሳሚዲሽን በመጠቀም ወይም ደግሞ ከእሱ account ኡን በትንሽ ገንዘብ እና በትንሽ አመታዊና ወርሃዊ ክፍያ መጠቀም ትችላላችሁ። አዲስ ከሆነ ግን የአንድ አመት full package አለው። ያን የአንድ አመት መጠቀም ትችላላችሁ ማለት ነው። እኔ እንደዚህ በተደጋጋሚ የተጠቀምኩበት decoder ስለሆነ በጣም አሪፍ ለኔ LG እስካሁን ካሉት አሪፍ ነው። ይሄ promotion አይደለም። በዋነኝነት ምንድነው ያለውን ነገር ከማውራት አንጻር ስለሆነ እንደ promotion አትውሰዱብኝ። አሁን ቀጥታ የቻናል እንዲሰራ ምንድነው ማድረግ ያለብን የሚልበት እገባለሁ። አዲስ ከሆነ decoder ኣችሁ በእርግጥ performance ላይ አድርጋችሁት ነው ይህ setup የሚመጣላችሁ እና እዚህ setup ውስጥ ገብተን ነው እኚህ ነገሮች የምናስተካክለው። ሁሉም server ኦችም patch ኦች አሉት። እንዴት sharing ሌላ ጊዜ የምናያቸው ነገሮች አሉ። ግን አሁን ምን እንጠቀም? ነሽር የሚለው ናሽርን እንጠቀማለን ማለት ነው። ናሽር በምንጠቀምበት ሰዓት ቅድም እንዳልኳችሁ አዲስ ከሆነ ራሱ full የአንድ አመት ፓኬጅ አለው። የአንድ አመት ፓኬጅ አለው። ተመልሰን ለማየት ያክል እኚህ ቻናሎች እየሰሩ አለመሆናቸውን ማየት ይጠበቅብናል። Scrambled ነው እያሉ ያሉት በኋላ ከምናያቸው አንጻርና ለምሳሌ ሌሎች ቻናሎች እየሰሩ ነው። Normal ነው። ዲሻችን ላይ ምንም አይነት ችግር ሊኖር አይገባም። Quality ያችንን አሪፍ አድርጎ የሚያመጣልን decoder ነው። ስለ decoder ኡ ካልኳችሁ አንጻር እነዚህ ቻናሎች ደግሞ ኢትዮ ሳት ላይ የምናገኛቸው ናቸው። እነሱንም ማሰራት የምትፈልጉም በዚህ አጋጣሚ ከታች ስልኬን አስቀምጣለሁ አለላችሁም። ምክንያቱም የተለያየ ቦታ ላይ ያላችሁ ተመልካቾቼና ቤተሰቦቼ ናችሁ የምታዩኝ። አቅራቢያችሁ ያለውን የዲሽ ባለሙያ በመጥራት ይህንን አንድ ላይ ማሰራት ትችላላችሁ ማለት ነውና እኚህ ቻናሎች በጣም አሪፍ አሪፍ በሆነ quality እንደምታዩት HD በሆነ quality ነው። እንደምታዩት በአሪፍ ጥራት የሚተላለፉ ቻናሎች አሉበት። ኢቢኤስ እንኳን 3 HD የሆኑ ጥራት ያላቸው እንትኖች አሉት ማለት ነው። እዚች ጋር እንደምታዩት ኢቢኤስ Music አለ፣ ኢቢኤስ ሲኒማ አለ፣ ኢቢኤስ HD አለ ማለት ነው። ይህንን አሪፍ ቻናሎች ለመጠቀም ደግሞ የግዱ በዋነኝነት እኚህ ቻናሎች እንዴት ይሰራሉ የሚለውን ነው እኛ አሁን የምንፈልገውና እኚህ ቻናሎች እንዴት ይከፍቱልናል እነ ኢቢኤስ HD እነ ኢትዮ ሳት ባሉበት ሆነው ሌላ ጊዜ ይዤላችሁ እመጣለሁ። እነዚህ ቻናሎችን እንዴት free ማድረግ እንችላለን? እንደምታዩት okay በማድረግበት ሰዓት scramble channel ነው የሚለኝ። የ scramble channel ደግሞ እንዴት ይከፍታል ነውና አንድ step ሄደናል። ቅድም እንዳልኳችሁ አሁን ሜኑ ውስጥ እንግባ። እዚህ ላይ እንገባና ነሽር ንም ይህንን መጠቀም እንችላለን። እንዳሉን ጊዜ አይነት ነው። እንዴት ጊዜዎቹን እንለያለን ምናምን የሚለውን እናየዋለን። ግን አሁን እዚች ጋር ነሽር off ሆኗል ማለት ነው። ናሽር ይህንን okay ለውና on ወደሚለው አመጣዋለሁ ማለት ነው። ይህን on በማረግበት ሰዓት ያው እያንዳንዱ ነገሮች activate መሆን አለባቸውና ኮዱን ሊያገኝልኝ ይችላል ማለት ነው። አሁን እንደምታዩት ልክ እዛው እያለው እኛ account ኦች ወይም ደግሞ እኚህ ቲቪዎች፣ block የሆኑ ቲቪዎች እየከፈቱ ነው። National Geography እንደምታዩት በጣም በሚገርም ጥራትና በእንግሊዝኛ እየተላለፈ ይገኛል ማለት ነው። እዚች ጋር እንደምታዩት ሌሎችም ቻናሎች በፍጥነት ይከፍታሉ። የኢንተርኔት speed እንኳን ብዙ አይፈልጉም። በፍጥነት በፍጥነት የሚከፍቱ በጣም አሪፍ quality ያላቸውና አዳዲስ ፊልሞችን የምናገኝበት OSN Action፣ እነ series፣ Star World የሚገርም የሚገርም ቲቪ ቻናሎችን ታገኙበታላችሁና please በዚህ ተጠቀሙ። ለቤተሰባችን ወይም ደግሞ ለቻናላችን አዲስ የሆናችሁ ደግሞ like፣ share፣ subscribe ማድረጋችሁን አትርሱ። Subscribe ማድረጋችሁ ይጠቅመናል። ምክንያቱም አዲስ account ነው ቅድም እንዳልኩት የከፈትኩትና የአዲስ account የግድ ማደግ አለበት፣ በፊት ከነበረበት ደረጃ መድረስ አለበት እና መሶብ ሚዲያን like፣ share፣ comment እንድታደርጉልኝ እፈልጋለሁ። Subscribe ስታደርጉ ደግሞ የደውል ምልክቷን መንካታችሁን አትርሱ። እንደምታዩት የህፃናት ቲቪዎች አሉበት። እኚህ የህፃናት ቲቪዎች ደግሞ በጣም በሚገርም ሁኔታ በእንግሊዘኛ ነው ሙሉ ለሙሉ። እኚህ እንግሊዘኛ መሆናቸው ደግሞ ልጆቻችን በእንግሊዘኛ ላይ ያላቸውን እውቀት ወይም ደግሞ ቤት ውስጥ ይህን quarantine time በሚያሳልፉበት ሰዓት በጥሩ ነገር እንዲያሳልፉ ይረዳቸዋል ማለት ነው። ሳይበዛ በእነዚህ ነገር እንዲያሳልፉ ስለሚረዳቸው ይህ ቲቪ ሌላ ያለው አማራጭ በመጨረሻ ላሳያችሁ። ለምሳሌ እዚች ጋር እንደምታዩት እንግሊዘኛ ነው። ወደ አረብኛ መቀየር ብፈልግ መቀየር እችላለሁ ማለት ነው። Remote ኣችን ላይ አውዲዮ የሚል አለ። አውዲዮ የምትለዋን button አይታይም። አውዲዮ የምትለዋን button በመጫን Arabic ላይ ወስደዋለሁ ማለት ነው። የዚህ ሰዓት ምን ይሆናል ማለት ነው? እንደምታዩት ነው። Like beIN Sport የሚሰራበት፣ beIN Sport ኳስ ስንሞላ ምንድን ነው በአረብኛም በእንግሊዘኛም ኳሱን መሙላት እንደምንችለው ሁላ ይህንንም ኦዲዮን በመንካት ወደ እንግሊዘኛና ወደ አረብኛ መቀያየር እንችላለን። እኛ በፈለግነው language መስማት እንችላለን ማለት ነው። አዲስ ቪዲዮ እንድሰራላችሁ የምትፈልጉት ነገር ካለ ሁላችሁም like፣ share፣ subscribe፣ comment ማድረጋችሁን አትርሱ። ላለሁ ስለ ዛሬ ቆይታችን በጣም አመሰግናለሁ። Thank you.